بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه ومن صار على نهجه وتمسك بسنته إلى يوم الدين، ثم أما بعد. فيقول المؤلف رحمه الله تعالى: وعن عامر بن ربيعة رضي الله تعالى عنه قال: رأيت رسول الله صلى الله عليه وسلم يصلي على راحلته حيث توجهت به. متفق عليه. زاد البخاري: يومئ برأسه ولم يكن يصنعه في المكتوبة. ولأبي داود من حديث أنس رضي الله تعالى عنه: وكان إذا سافر فأراد أن يتطوع استقبل بناقته القبلة فكبر ثم صلى حيث كان وجه ركابه. وإسناده حسن. ዓሚር ብን ረቢዓ አላህ ስራቸውን ይውደድላቸውና ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ተመልክቻቸዋለሁ፣ ዩሰሊ ዐላ ራሂለቲሂ በመጓጓዣቸው ላይ ሆነው ሲሰግዱ ተመልክቻቸዋለሁ። ሐይቱ ተወጀሀት ቢሂ የሚጓጓዙበት እንስሳ አቅጣጫዋ ወደ የትኛውም አቅጣጫ ዞራ እያለ ሐይቱ ተወጀሀት ቢሂ በየትኛውም አቅጣጫ ብትዞር ብትቀጣጭ የአላህ መልእክተኛ በእሷ ላይ ሆነው ሲሰግዱ ተመልክቻለሁ የሚለውን እንግዲህ አስተላልፏል ዓሚር ቢን ረቢዓ። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገበው ዘገባ ነው። እንግዲህ መግቢያ ላይ ለማየት እንደሞከርነው ከሰላት ሸርጦች መካከል አንደኛው እስትቅባል ቂብላ ነው ብለናል። ወደ ቂብላ መቀጣጨት የሰላት ምንድነው ቅድመ ደንብ ሸርጥ ነው። ከቂብላ ውጪ የሚሰገድ ስግደት ተቀባይነት የለውም። እያወቀ አንድ ሰው ቂብላን እያወቀ ከቂብላ ተቃራኒ ሆኖ ሰላት ቢሰግድ ሰላቱ ተቀባይነት አይኖረውም። ነገር ግን መንገድ ላይ ሆኖ እየተጓዘ ባለበት ሁኔታ ሱና ሰላትን የሚሰግድ ከሆነ ከዚህ ይለያል። አሁን ካልነው ወደ ቂብላ ሳይዞር በመጓጓዣው ላይ ሆኖ ቢሰግድ ሱና ሰላትን እንደሚቻል ይህ ሐዲስ ምን ያደርጋል? ይጠቁማል። جواز الصلاة النافلة على الراحلة في السفر በግመል ላይ ወይም በአህያ ላይ በመሳሰለው ያው ይጓዙ ስለነበር በፈረስ በወቅቱ ولو قصيرا ولا بلا عذر ምንም አይነት ዑዘር ባይኖርም ማለት ነው። ለዑዘር ተብሎ ሳይሆን ዑዘር ባይኖርም የሚጓጓዝበት መጓጓዣ የግድ ግመል መሆን አለበት አይባልም። ለምን ነቢያችን ሰለላሁ ዐለይሂ ወሰለም በሒማር ላይ ሆነው የሰገዱበት ሁኔታ እንዳለ ተጠቅሷል። በእንዲህ አይነት ሁኔታ ላይ እየተጓዙ እያለ ያለ ቂብላ ወደ ቂብላ ሳይዞሩ ማለት ነው ቢሰግዱ አንድ ሰው ጉዞ ላይ እያለ ወደ ቂብላ ሳይቀጣጭ ቢሰግድ ችግር እንደሌለው ይህ ሐዲስ ምን ያደርጋል? ይጠቁማል። ለምን ነቢያችን ሰለላሁ ዐለይሂ ወሰለም ወደ ቂብላ ምን ስላላደረጉ ስላልዞሩ ማለት ነው። የሚቀጥለው ሐዲስ አለ። ይሄ ሰላት ሱና ሰላት እንደሆነ ፈርድ ሰላትን እንደማይመለከት የሚያመላክት የሆነ ማለት ነው። በዚህ አይነት ሁኔታ የሚሰግደው ሱና ሰላትን እንጂ ፈርድ ሰላትን አይደለም። ፈርድ ሰላት ከሆነ ከሚጓጓዝበት ነገር ወርዶ ወደ ቂብላ ዞሮ ነው ምን ማድረግ ያለበት? መስገድ ያለበት። ለምን ከተባለ አንደኛ ነብዩ ሰለላሁ ዐለይሂ ወሰለም የሰገዱት ሱና ሰላትን ነው በእንዲህ አይነት ሁኔታ። ሁለተኛ የሚቀጥለው ሐዲስ መክቱባ ሲቀር ፈርድ ሰላትን ሲቀር ፈርድ ሰላትን ነቢያችን ሰለላሁ ዐለይሂ ወሰለም በእንዲህ አይነት ሁኔታ ስላልሰገዱ። زاد البخاري ኢማሙ አልቡኻሪ ጨምረዋል። يومئ برأسه በራሳቸው እየጠቀሱ ማለት ነው ሲሰግዱ ነበር። በመጓጓዣቸው ላይ ሆነው ሩኩ ስጁድ በተሟላ ሁኔታ ማድረግ አይችሉም። ለምን? እየተጓጓዙ ነው ያሉት። እንዴት ነበረ ሩኩ ሲያደርጉ የነበረው? እንዴት ነበር ስጁድ ሲያደርጉ የነበረው ከተባለ يومئ برأسه፣ يومئ ማለት يشير ማለት ነው። ያመላክቱ ነበር ረሱል ሰለላሁ ዐለይሂ ወሰለም በራሳቸው ያመላክቱ ነበር። ሩኩ ከሆነ ጎንበስ ይላሉ። ስጁድ ከሆነ ደግሞ የበለጠ ከሩኩ ምን ያደርጋሉ? ጎንበስ ይላሉ። በእንዲህ ኢሻራ እያደረጉ በራሳቸው ምን ያደርጉ ነበር? ይሰግዱ ነበር። ولم يكن يصنعه في المكتوبة፣ ይሄንን አይነት ድርጊት ይሄን አይነት ሰላትን በፈርድ ሰላት ላይ አይሰሩም ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ የተፈቀደው ምን ሰላት ላይ ነው? ናፊላ ሱና የሆነ ሰላት ላይ ነው የተፈቀደው። ነቢያችን ሰለላሁ ዐለይሂ ወሰለም ሱና ሰላትን በሰፈር ላይ ሆነው ይሰግዱ ነበር ወይ ከተባለ አዎ፣ የሚሰግዷቸው ሱናዎች አሉ፣ ማይተዋቸው የሆኑ የሱና ሰላቶች አሉ። እንግዲህ አስሉ ምንድነው? መንገደኛ የሆነ ሰው ሙሳፊር የሆነ ሰው ሩባዒ የሆነ ሰላት ወደ ሁለት አምጥቶ ነው የሚሰግደው። ቀን አራት አራት የሚሰገደው ፈርዶ ሁለት አድርጎ እየሰገደ እንግዲህ ሱናዎችን ምን አያደርግም? አይሰግድም። መንገድ ላይ ከሆነ ፈርዱን ራሱ ምን ተደርጎለታል? ተቀንሶለታል። ነገር ግን ከሱና ሰላቶች የማይተዋቸው አሉ። ሐታ መንገድ ላይ እንኳን ቢሆን የዊትር ሰላትን የመሰለ እንደዚሁም ደግሞ የፈጅር ሱና የመሰለ ረሱል ሰለላሁ ዐለይሂ ወሰለም አይተውም ነበር። ይሄንና ይሄን የመሳሰሉ እንግዲህ ሱናዎችን በሚሰግዱበት ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም በምን አይነት ሁኔታ ነው? ወደ ቂብላ ባትቀጣጭም የሚጓጓዙበት እንስሳ ይሰግዱ ነበር፣ ወደ የትኛውም አቅጣጫ ዞራ እያለ ማለት ነው። ለፈርድ ሰላት ከሆነ ግን ይሄን ነገር አያደርጉም ነበር። ولأبي داود من حديث أنس رضي الله تعالى عنه وكان إذا سافر فأراد أن يتطوع استقبل بناقته القبلة فكبر ثم صلى حيث كان وجه ركابه وإسناده حسن. ነቢያችን ሰለላሁ ዐለይሂ ወሰለም ሲጓዙ ጉዞ በሚሄዱበት ጊዜ إذا سافر فأراد أن يتطوع ሱና ሰላትን መስገድ የፈለጉ ከሆነ استقبل بناقته القبلة፣ መጀመሪያ የናቃዋን የግመሏን ማለት ነው ወዴት ያዞሯታል? ወደ ቂብላ ያዞሯታል ነቢያችን ሰለላሁ ዐለይሂ ወሰለም። ፈከበረ፣ ከዛም በኋላ አላሁ አክበር ብለው ሰላታቸውን ይጀምራሉ ወደ ቂብላ ካዞሯት በኋላ። ثم صلى حيث كان وجه ركابه፣ የሚጓጓዙበት እንስሳ ከዛ በኋላ ወደ የትኛው ቢዞር ሰላታቸው ምን ያደርጉ ነበር? ይሰግዱ ነበር። ኢስናዱ ሐሰን። ይህንን ሐዲስ በማየት እንግዲህ አንዳንድ ዑለማዎች ምን አሉ? መጀመሪያ ሲጀምር እንስሳውን ምን ማድረግ አለበት? ወደ ቂብላ ማዞር አለበት ከመነየቱ በፊት። ከዛም በኋላ ተክቢራን አስገኝቶ አላሁ አክበር ካለ በኋላ እንስሳዋ ወደ የትኛው አቅጣጫ ብትዞር ችግር የለውም። መጀመሪያ ላይ ግን ሲነይት ግን ወደ ቂብላ ምን ማድረግ አለበት? ማዞር አለበት። ይሄ ዋጅብ ነው ወይስ ሙስተሐብ ነው በሚለው ላይ ይሄ እንግዲህ የተወደደ ነው ይላል። የተወደደ ነው፣ ይህ ማድረጉ የተወደደ ነው። ለምን የመጀመሪያው ሐዲስ ላይ ይሄንን የሚጠቁም ነገር የለም። ይሄንን የሚጠቁም ነገር የለም። ስለዚህ አንድ ሰው የሚያመቸው ከሆነ እንስሳውን ወደ ቂብላ ቢያዞር ምን የለበትም፣ ችግር የለውም። ነገር ግን እሱን ስላላደረገ ሰላቱ ተቀባይነት የለውም ወይም ስህተት ሰርቷል አይባልም። ምናልባት አሁን ባለንበት ሁኔታ አብዛኞች የምንጓጓዝበት እንስሳ ላይሆን ይችላል። ወደ ገጠሩ አካባቢ ምናልባት ይሄንንም በተግባር ላይ ሊያውሉ ይችላሉ። ግመልም እንደዚሁም አህያም ፈረስም የተለያየ ነገር ለመጓጓዣነት የሚጠቀሙበት በርካታ ቦታ ላይ ስላለ ወደ ገጠሩ አካባቢ ይሄ ሙሉ በሙሉ ተግባር ያደርጋል።
ነገር ግን ሰያራ የመሰለ፣ ጠያራ የመሰለ፣ መኪና የመሰለ፣ አውሮፕላን የመሰለ ሕክሙ ምንድነው ከተባለ ሕክሙ ልክ እንደዚህ ነው። ልክ እንደምንድነው እንደነዚህ መጓጓዣ ነው። አንድ ሰው ሰያራ ላይ ሆኖ መኪና ላይ ሆኖ ማለት ነው ሱና ሰላትን መስገድ የፈለገ ከሆነ በእንዲህ አይነት ሁኔታ መስገድ ይችላል። ጠያራ ላይ ሆኖ ሱና ሰላትን መስገድ የፈለገ በእንዲህ አይነት ሁኔታ መስገድ ይችላል። ፈርድ ሰላት እስከሆነ ፈርድ ሰላት ግን በእንዲህ አይነት ሁኔታ አይሰግድም። ፈርድ ሰላት ሊሰግድ የሚችለው አጣብቂኝ የሆነ ሁኔታ ሲገጥመው ነው። ምክንያቱም ፈርድ ሰላትን አንደኛ ነብዩ ሰለላሁ ዐለይሂ ወሰለም ሱና ነው ይሄንን በእንዲህ አይነት ሁኔታ የሰገዱት። ሁለተኛ ፈርድ ሰላት ጀምዕ ማድረግ ይችላል። አንድ ሰው ጀምዕ ማድረግ ይችላል። ለምሳሌ ዙሁርና አስርን ዙሁርን በወቅቱ መስገድ ካልቻለ ወደ አስር መውሰድ ይችላል። ከአስር ጋር ጀምዕ ተአኺር አድርጎ ይሰግዳል። ወይም ደግሞ አስር እንደማይደርስ የሚሄድበት ቦታ ካወቀ አስርን ወደ ዙሁር አምጥቶ ጀምዕ ተቅዲም አድርጎ ይሰግዳል። ይህን አሳልፈናል ስለ ጀምዕ ማለት ነው። በእንዲህ አይነት ሁኔታ መስገድ ይችላል። ሐታ በእንዲህ አይነት ሁኔታ እንኳን አድርጎ ለምሳሌ በጠያራ እየሄደ በአውሮፕላን እየሄደ የሚጓዘው ምናልባት ረጅም ሰዓት ሊሆን ይችላል። ላይወርድ ከቻለ በዛ ላይ ካለ እዛው ባለበት ቁጭ ብሎ ይሰግዳል ማለት ነው። ይሄ አሁን ምንድነው ግድ የሚያስገድደው ሁኔታ ስለገጠመ ዲናችን ደግሞ እንዲህ አይነት ደሩራ የሆኑ ነገራቶችን ግምት ውስጥ ያስገባል ዲናችን። ስለዚህ በዛው ባለበት ሁኔታ ምን ያደርጋል? ይሰግዳል። አማ እዚሁ ባለበት እዚሁ ከተማ ባለበት ከሆነ ግን ወርዶ ነው ምን ማድረግ ያለበት? ፈርድ ሰላቶችን መስገድ የሚጠበቅበት።
አሁን ለምሳሌ በጣም እየነዳ የሚሰጠው ነው ሀሳቡን አሰጥቶ እየጋለቡ ነው እየሰገዱ የነበረው። አሁን ለምሳሌ እየጋለበ ነው ወይ ሰው እየነዳልህ ከሆነ ግን አንተ እየነዳና አንተ ይሄን ሀሳብ
ችግር የለውም። የሚሰጠው ነዳጅም የለም ፍሪሲዮንም የለም ምንም የለም።
ወደ ወቅቱ
ይዞ የሚሄደው ምንድነው? ግመሏን ይዞ የሚሄደው ልጓሟን ብቻ ይዞ ነው የሚሄደው። ስለዚህ ምንም የሚያስጨንቅ ነገር የለም። ፊት ለፊቱን እየተመለከተ ነው የሚሄደው። ስለሚቻል ነው፣ ቀላል ስለሆነ ነው ነቢያችን ሰለላሁ ዐለይሂ ወሰለም የሰገዱት ማለት ነው። አይ ከብደኛል ያለ ደግሞ ይተዋል፣ አይገደድም ይሄን ነገር ማለት ነው። ጠይብ ባይሆን መኪና እየነዳ ሱና ሰግዳለሁ ካለ ሊጋጭ ይችላል። ይሄንን ጥንቃቄ ማድረግ ያለበት ራሱ ነው። طيب وعن أبي سعيد الخدري رضي الله تعالى عنه أن النبي صلى الله عليه وسلم قال: الأرض كلها مسجد إلا المقبرة والحمام. رواه الترمذي وله علة. أبي سعيد الخدري رضي الله تعالى عنه الله ስራቸው ይውደድላቸውና الأرض كلها مسجد ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። መሬት በአጠቃላይ ምንድናት? መስጂድ ናት። الأرض كلها مسجد إلا المقبرة والحمام፣ የቀብር ቦታና ሐማም ሲቀር ሰዎች የሚጸዳዱበት ቦታ ሲቀር ሌላው ሁሉ መሬት ምንድነው? መስጂድ ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ሰምቻቸዋለሁ ይላል። ኢማሙ ትርሚዚ የዘገቡት ዘገባ ነው። ወለሁ ዒላ፣ ሐዲሱ ላይ እንግዲህ ዒላ አለበት። ዒላ ማለት ነውር አለበት ነው፣ ድክመት አለበት ወይም ችግር አለበት ነው። ሙሐዲሶቹ እኽቲላፍ አድርገዋል ፊ ወስሊሂ ወኢርሳሊሂ፣ ይህ ሐዲስ መውሱል ነው ወይስ ሙርሰል ነው በሚለው ላይ ምን አድርገዋል? ረሱል ሰለላሁ ዐለይሂ ወሰለም ዘንድ የደረሰ ነው ወይስ ደግሞ ሙርሰል የሆነ ሐዲስ ነው በሚለው እኽቲላፍ አድርገዋል። አላ ኩሊ ሃል ማዕናው ሰሒህ ነው፣ ማዕናው ሰሒህ ነው። በተለያየ በሌሎችም ሐዲሶች የሰበተ ስለሆነ አልአርዱ ኩሉሃ መስጂዱን መሬት በአጠቃላይ መስጂድ እንደሆነች ነቢያችን ሰለላሁ ዐለይሂ ወሰለም ሰሒህ በሆነ ሐዲስ ላይ ነግረውናል። አምስት ነገር ተሰጥቶኛል ለማንም ያልተሰጠ ብለው ነቢያችን ሰለላሁ ዐለይሂ ወሰለም በተናገሩት ሐዲስ ላይ ጁዒለት ሊየል አርዱ መስጂደን ወጠሁራ ብለዋል። መሬት ለኔ ተደርጋለች መስጂድና ንጹህ መጣሃሪያ ተደርጋልኛለች ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ይሄ ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻ ከተሰጣቸው ስጦታዎች መካከል አንዱ ነው ማለት ነው። ይሄ ማለት ከዚህ በፊት የነበሩት ነቢያቶች ዒባዳ የሚያከናውኑበት ውስን የሆነ ቦታ ላይ ያደርጋል። የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ኡማ ግን መሬት በሙሉ ምንድነው? መስጂድ ነው ዒባዳ የሚያደርግበት። ሰዓት ከደረሰበት የደረሰበት ቦታ ላይ ምን ማድረግ አለበት? ሰላቱ መስገድ አለበት። መስጊድ አጠገቡ ካለ መስጊድ ይገባል፣ መስጊድ ይሰግዳል። መስጊድ የሌለ ከሆነ ግን ባለበት ሁኔታ የትኛውም ቦታ ላይ ሆኖ ምን ያደርጋል? ይሰግዳል። አልአርዱ ኩሉሃ መስጂድ ኢላ አልመቅበራ፣ መቅበራ ሲቀር። መቅበራ ማለት እንግዲህ የሞቱ ሰዎች የሚቀበሩበት ስፍራ ነው፣ ሰላት የሚሰገድበት ቦታ አይደለም። በል በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ወደፊት ይመጣል፣ ላ ቱሰሉ ኢለል ቁቡር፣ ወደ ቀብር ተቀጣጭታችሁ እንዳትሰግዱ፣ ወላ ተጅሊሱ ዐለይሃ፣ በእሷ ላይ ራሱ እንዳትቀመጡ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። በእሷም ላይ እንዳትቀመጡ፣ ወደ ቀብርም ዞራችሁ ምን እንዳታደርጉ እንዳትሰግዱ ብለዋል። ይሄን እንግዲህ ዒላውን በሚናገሩበት ጊዜ ዑለማዎች ምን ይላሉ? አሁንም ከሰላታችን ጋር ከሸርጡ ጋር የተያያዘ መቅበራ ቦታዎች ንጹህ ላይሆኑ ይችላሉ፣ ከነጃሳ ጋር የተያያዘ ሊሆን ይችላሉ። ደምም የተለያየም ነገር ስላለ እዛ ቦታ ላይ ማለት ነው ከነጃሳ ጋር የተያያዘ ሊሆን ይችላል። አንደኛው። ሁለተኛው ደግሞ ሰደ ዘራዒ ወደ ሽርክ የሚያዳርስን መንገድ ሸሪያችን ምን ያደርጋል? ይዘጋል። ወደ ቀብር ዞሮ የሚሰግደው ለአላህ ቢሆንም እንኳን ነገ ደግሞ ከነገ ወዲያ ያንን ቀብር የሚያመልኩ ትውልዶች ይፈጠራሉ ማለት ነው። ያንን ቀብር የሚለምኑ ትውልዶች ይፈጠራሉ። ስለዚህ ሸሪያችን ደግሞ ወደ ሽርክ የሚያደርስ ወደ ቢድዓ የሚያደርስን መንገድ ምን ያደርጋል? ይዘጋል። ሌላ ምክንያት ሊኖረው ይችላል። ሐማም ቆሻሻ ቦታ ስለሆነ ይሄ ቆሻሻ የሆነ ቦታዎች ደግሞ ሸያጢኖች የሚሰበሰቡበት ቦታ እንደሆነ ነግረውናል። አልሐማሙ ቤቱ ሸይጣን፣ ሐማም የሸይጣን ቤት ነው ወይም ሸይጣኖች የሚሰበሰቡበት ቦታ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ እዛም ቦታ ላይ ምን አይደረግም? ሰላት አይሰገድም። ከነዚህ ውጪ በእርግጥ ወደፊትም የሚመጡ አሉ የተከለከሉ ቦታዎች ሰባት ቦታዎች ብለው ይጠቀሳል። ሐዲሱ ዳዒፍ ቢሆንም ከዛ ውስጥ ደግሞ የምንወስዳቸው አሉ የተከለከሉ ቦታዎች። አላኩል ያህል መሐለ ሻሂዳችን ምንድነው ከተባለ አንድ ሰው በሚሰግድበት ጊዜ የሚሰግድበት ቦታ ምን መሆን አለበት? ጧሃራ መሆን አለበት፣ ንጹህ መሆን አለበት። ቆሻሻ ቦታ ላይ ነጃሳ ቦታ ላይ ምን ማድረግ የለበትም? ሰላቱን መስገድ የለበትም። ከዚህ ጋር አያይዘው የተጠላ የሚሉት የተለያዩ ተሳዊሮች ያሉበት የተለያዩ ቅርጻ ቅርጾች ያሉበት ቦታ ላይ መስገድ የተጠላ ነው። ምክንያቱም እዛ ቦታ ላይ መላኢካዎች ስለማይሰባሰቡ መላኢካዎች የሚርቁት ቦታ ስለሆነ የተለያዩ ሱራዎች ያለበት የተለያዩ ማለት ነው ቅርጻ ቅርጾች የቆመበት ቦታ ላይ ምን አይደረግም? አይሰገድም። ወከዛሊክ ሌሎች የተከለከሉ ቦታዎች ምንድናቸው? ሰላት የማይሰገድባቸው ቦታ የሚለውን የሚመልስልን የሚቀጥለው ሐዲስ ይሆናል። وعن ابن عمر رضي الله تعالى عنهما أن النبي صلى الله عليه وسلم نهى أن يصلى في سبع مواطين: المزبلة والمجزرة والمقبرة وقارعة الطريق والحمام ومعاطن الإبل وفوق ظهر بيت الله تعالى. رواه الترمذي وضعفه. عبد الله بن عمر አላህ ስራቸውን ይውደድላቸውና ነቢያችን ሰለላሁ ዐለይሂ ወሰለም ሰባት ቦታዎች ላይ እንዳንሰግድ ከልክለውናል ይላል። ነሃ አን ዩሰላ ፊ ሰብዒ መዋጢን፣ ሰባት ቦታዎች ላይ ሰላትን እንዳንሰግድ ከልክለውናል። የመጀመሪያው መዝበላ ነው ያሉት። መዝበላ ማለት ቆሻሻ የሚጠራቀምበት ቦታ ማለት ነው። ለቆሻሻ ማጠራቀሚያ ቦታ ተብሎ በየቦታው የሚተው ቦታዎች አሉ። ያ ምን ይባላል? መዝበላ ይባላል። እዛ ቆሻሻ ቦታ ላይ የተለያዩ ነጃሳዎች፣ የተለያዩ ነገራቶች ይኖራሉ። እዛ ቦታ ላይ ምን አይደረግም? አይሰገድም። ወልመጅዘራ፣ ሌላ ሁለተኛ መጅዘራ። መጅዘራ ማለት የተለያዩ እንስሳዎች የሚታረዱበት ቦታ፣ የተለያዩ እንስሳዎች የሚታረዱበት ቦታ፣ እንስሳት የሚታረዱበት ኻስ የሆነ ተነጥሎ የሆነ ቦታ ላይ የሚታረድበት ቦታ ከሆነ ያ ቦታ አሁንም የተለያዩ ነጃሳዎች የሚሰበሰብበት ቦታ ስለሚሆን እዛ ቦታ ላይ መስገድ ምን ተደርጓል? ተከልክሏል። ሌላው ወልመቅበራ፣ ሌላው ምንድነው? መቅበራ የቀብር ቦታዎች ላይ መስገድ ተከልክሏል። ዒላው ባለፈው ሐዲስ ላይ አሳልፈናል። ወቃሪዐት ጠሪቅ፣ ሌላው አውራ ጎዳና ላይ ሰዎች የሚመላለሱበት ሰዎች የሚሄዱበት አውራ ጎዳና ላይ መስገድ ተከልክሏል። ለምንድነው በዚህ ላይ የተከለከለው? ብዙ ሰዎች የሚተላለፉበት ስለሆነ ሰውን ምን ማድረግ ነው? አዛ ማድረግ ነው። ሰውን ማስቸገር ነው። ሰላቱንም ሊቆርጡት ይችላሉ። እንደዚሁም ደግሞ ሊወሰወስም ይችላል። ቀልቡ በሚያልፉ በሚተላለፉ ሰዎች ምን ይሆናል? መሽጉል ይሆናል። ስለዚህ እንዲህም አይነት ቦታ ላይ የተከለከለ ነው። ሌላው ወመዓጢኒ ወልሐማም፣ ሐማም ውስጥም መጸዳጃ ቦታዎችም መስገድ የተጠላ ነው፣ የተከለከለ ነው። ነጃሳ ቦታ ስለሆነ እንዲሁም ሸያጢኖች የሚሰበሰቡበት ቦታ ስለሆነ። ወመዓጢን አልኢብል፣ ግመል የምትንበረከክበት ወይም ደግሞ የምታርፍበት የምታድርበት ቦታ ላይ መስገድ ነቢያችን ሰለላሁ ዐለይሂ ወሰለም ሰሂህ በሆነ ሐዲስ ላይ ከልክለዋል። የበግ ጎሮኖ ነው የሚባለው። እነሱ በጎች የሚያድሩበት ወይም ደግሞ ፍየል የሚያድሩበት ቦታ ላይ መስገድ ችግር የለውም ተጠየቀው ማለት ነው። ግመል በሚባልበት ጊዜ ግን አይ አይቻልም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ለዚህ የተለያየ ዒላዎችን ጠቅሰዋል። ወፈውቀ ዘህሪ በይትላሂ ተዓላ፣ ሰባተኛው ምንድነው? የካዕባ ላይ ከላዩ ላይ ጣራው ላይ ወጥቶ ወይም ደግሞ ከላይ ያለው ክፍል ላይ ወጥቶ መስገድ ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል ይላል። ወፈውቀ ظهሪ በይትላሂ ተዓላ ከነዚህ ሰባቶቹ ማለት ነው መረጃ የሚደግፋቸው አሉ፣ መረጃ ደግሞ የማይደግፋቸው አሉ። መረጃ የማይደግፋቸው ላይ እኽቲላፍ አድርገዋል። ለምሳሌ የካዕባ ቤት ላይ አናቱ ላይ ወይም ደግሞ ጣራው ላይ ወጥቶ መስገድ ይከለከላል ወይስ አይከለከልም በሚለው ላይ አይከለከልም ይላል። ይሄ ሐዲስ በዚህ አይነት ለፍዝ ضعيف ነው። በضعيف ሐዲስ አህካም ምን አይሆንም፣ አይተብትም። ነገር ግን የተነጣጠሉ በተለያየ ቦታ ላይ የተዘገቡ ሐዲሶችን በማየት በሰሂህ ሐዲስ ላይ የተዘገበ ካለ እሱን እንወስዳለን። አብዛኞቹን ለዛ ነው ዑለማዎች ያሳለፏቸው። ነገር ግን ለምሳሌ ከካዕባ ላይ ወጥቶ መስገድ ይቻላል ወይስ አይቻልም የሚለውን ዑለማዎች ምን አድርገዋል? እኽቲላፍ አድርገዋል። እኽቲላፍ ያደረጉበት ደግሞ ምክንያት ለምንድን ነው? ሐዲሱ ሳቢት ስላልሆነ ነው። በል እንደውም ይቻላል አሉ። ለምን ሲባሉ ነቢያችን ሰለላሁ ዐለይሂ ወሰለም መሬት በአጠቃላይ ጦሃራ ተደርጋልኛለች፣ መስጂድ ተደርጋልኛለች ብለዋል። ስለዚህ ይሄንን እስቲስና ልናወጣ የምንችለው አይ ይሄ ሲቀር ብለን ልናስቀምጥ የምንችለው ምን ሲሆን ነው? ሰሂህ የሆነ መረጃ ሲኖር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ካዕባ ውስጥ ገብተው ሰግደዋል። ሌላው እንደ ምክንያት የሚጠቅሱት እኛ ወደ ቂብላ ተቀጣጭተን እንድንሰግድ ነው የታዘዝነው። ወደ ቂብላ ስንቀጣጭ ወደ ካዕባ ነው። እዛው ካዕባ ጋር ያለ ሰው ራሱ አይነል ካዕባን እያየ ወደሱ ተቀጣጭቶ መስገድ አለበት ብለናል።
ከዛ ውጭ ደግሞ ያለ ጂሃውን የእሱን አቅጣጫ ይዞ ምን መሆን አለበት? መስገድ አለበት ብለናል። ስለዚህ ካዕባ ውስጥ የገባ የሆነ ሰው ወይም ካዕባ ላይ የሆነ ሰው ወዴት ነው የሚቀጣጨው? ከውጭ የሆነው ነው እንጂ እንዴት ይሆናል የሚል ጥያቄ ያነሳሉ። ለዚህ መልስ የሚሰጡት ነቢ ሰለላሁ ዐለይሂ ወሰለም ሰርተውታል። ነቢ ሰለላሁ ዐለይሂ ወሰለም ካዕባ ውስጥ ገብተው ሰግደዋል። እናታችን አይሻ ረዲየላሁ ተዓላ አንሃ እሷም ካዕባ ውስጥ መስገድን ስትጠይቅ ሂጅር የምትባል ቦታ አለች። አሁን በካዕባና በሂጅር በሚባለው ቦታ የተወሰነች ከፍ ያለች ግንባታ ተሰርቶ ዙሪያውን ማለት ነው አጠገቡ ካዕባው አጠገብ የካዕባው ክፍል መሆኑን የሚያመላክት ትንሽ ከፍ ያለች ግንባታ አስቀምጠውበታል። በዛች መካከል ላይ ማለት ነው ሂጅር የሚባለው ቦታ ላይ እንድትሰግድ ነቢያችን ሰለላሁ ዐለይሂ ወሰለም አዘዋት። ነቢ ሰለላሁ ዐለይሂ ወሰለም ውስጥ ገብተው ሰግደዋል። ይሄ የሚያሳየው ምንድነው? እንደሚቻል ነው ማለት ነው። ከላይም መስገድ ልክ እንደዚሁ ይቻላል፣ የሚከለክል ነገር ስለሌለ። ከዚህ የምንወስደው የምንረዳው ነገር ምንድነው ከተባለ ከባባችን ጋር ግንኙነት ያለውን ነገር መውሰድ አለብን። ሶላት በምንሰግድበት ጊዜ የምንሰግድበት ቦታ ምን መሆን አለበት? ንጹህ መሆን አለበት። እዚህ ውስጥ የተለያዩ ነጃሳ ያለባቸው ነጃሳን ያቀፉ የሆኑ ቦታዎች ምን ተደርገዋል? ተጠቅሰዋል። ከባቡ ጋር ግንኙነት ስላለው ጠቅሰውታል ይህንን ሐዲስ እዚህ ቦታ ላይ። وعن أبي مرثد الغنوي رضي الله تعالى عنه سمعت رسول الله صلى الله عليه وسلم يقول لا تصلوا إلى القبور ولا تجلسوا عليها. ነቢያችን ሰለላሁ ዐለይሂ ወሰለም لا تصلوا إلى القبور ወደ ቀብር አትስገዱ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ወላ ተጅሊሱ ዐለይሃ በሷም ላይ እንዳትቀመጡ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ረዋሁ ሙስሊም፣ የሙስሊም ዘገባ ነው። ሰባቶቹ ላይ እንግዲህ ያሳለፍንበት መቅበራ ላይ መስገድ አይቻልም ብለን ያሳለፍንበት ሰባቱም ላይ አንድ ላይ ተጠቅሷል። ሰባቱ ዳዒፍ ነው። ሰባቱ በአንድ ላይ የተጠቀሰው የተከለከለው ዳዒፍ ነው ብለናል። ግን ከዛ መካከል ያሳለፍናቸው አሉ። ለምንድነው ከተባለ በሰሂህ ሐዲስ የተበቱ ስለሆነ። ከዛ መካከል አንዱ ምንድነው? ቀብር ላይ መስገድ። ነቢያችን ሰለላሁ ዐለይሂ ወሰለም ላ ቱሰሉ ኢለል ቁቡር። ይሄ ሐዲስ ደግሞ ሙስሊም የዘገበው ዘገባ ነው፣ ሰሂህ የሆነ ሐዲስ ነው። ወደ ቀብር ተቀጣጭታችሁ እንዳትሰግዱ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ወላ ተጅሊሱ ዐለይሃ፣ ይሄ ደግሞ ተጨማሪ ነው። በቀብር ላይም እንዳትቀመጡ ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። በቀብር ላይ መቀመጥ ከባድ ወንጀል ነው። ዛሬ ሰዎች ማለት ነው እንደ ቀላል ነው የሚቆጥሩት ማለት ነው። النهي عن الجلوس على القبور በቀብር ላይ መቀመጥን ይከለክላል ይሄ ሐዲስ። لأن في ذلك إهانة لأصحابها ምክንያቱም ያ የተቀበረውን ሰው ምን ማድረግ ነው? ማሳነስ ነው። ቀብርን ማሳነስ ነው። ሙእሚን ደግሞ በህይወትም እያለ ሞቶም ምንድነው ብሏል ነቢያችን ሰለላሁ ዐለይሂ ወሰለም? የተከበረ ነው ብሏል። መከበር አለበት ሞቶም ማለት ነው። ለዚህ ነው ጀናዛ ለምሳሌ በሚታጠብበት ጊዜ ሞቷል ተብሎ ምን አይደረግም? ማንገላታት አይቻልም። በል ለምሳሌ ውሃው በጣም ቀዝቃዛ ከሆነ ይሙቅለት ይባላል። ግን መየት ነው እሱ ሞቷል። ለምን በህይወት እያለ በጣም በቀዘቀዘ ውሃ መታጠብ ማንም ሰው አይፈልግም። ከሞተም በኋላ ልክ እንደዛ ነው። የሙእሚን ሑርማ ክብር በህይወት እንዳለ ሁሉ ሞቶም ልክ እንደዛው ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ቀብር ላይ የሚቀመጡ የሆኑ ሰዎች አንዳንዶች ይሄ መቀመጥ የሚባለው ለመጸዳዳት ነው ብለው የፈሰሩ አሉ። ያ እንደውም አሸድ ነው የሚሆነው። የሚጸዳዱ ከሆነ ቀብር ላይ የሚጸዳዱ ከሆነ ወንጀሉ ምንድነው የሚሆነው? የከበደ ነው የሚሆነው። መጸዳዳት ምናምን ሳይሆን ዝም ብሎ መቀመጥ ተከልክሏል። በአንድ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ቀብር ላይ ሄዶ አንድ ሰው ከሚቀመጥ ጀምራ የፍም የሆነ እሳት ልብሱን በልቶት ልብሱ አልቆ ከዛም በኋላ ወደ ሰውነቱ ተሸጋግሮ ሰውነቱን ቢለበልበውና ቢያቃጥለው ይሻላል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ማለት እንግዲህ ከባድ ነው ማለት ነው።
ዛሬ ምናልባት በእግር እንረጋግጣለን፣ እንሯሯጥበታለን፣ የተለያየ ነገራቶች ይደረጋል። ይሄ የሞቱ ሰዎችን አለማክበር ነው። ይሄንንም ሐዲስ ምን አለማድረግ ነው? ተግባራዊ አለማድረግ ነው። ሌላው ወደ ቀብር ዞሮ መስገድ አይቻልም የሚለው ቀብር ላይ ዒባዳ እንደማይደረግ ከዚህ እንረዳለን። ቀብር አላሁ አክበር። ቀብር ላይ አይሰገድም። ቀብር ላይ ምን አይደረግም? አይሰገድም። ቀብር ላይ ያሲን አይቀራም። ቀብር ላይ የተለያዩ ማለት ነው ሸሪዓ ያላዘዘው ነገር አይደረግም። ቀብር ላይ የሚደረገው ነገር ምንድነው? ረሱል ሰለላሁ ዐለይሂ ወሰለም ያዘዙት ነገር ብቻ ነው የሚፈጸመው። እንዴት ቀብርን ማክበር እንዴት እንዳለብን የአላህ መልእክተኛ ግልጽ አድርገው ነግረውናል። እንዴት ክብሩን መንካት እንደሌለብን፣ ምን መፈጸም እንዳለብን፣ ምን መከልከል እንዳለብን የአላህ መልእክተኛ ምን አድርገዋል? ሁሉንም ነገር ምን አድርገውልናል? አብራርተውልናል። ከዛ መካከል እንግዲህ ሰዎች ዒባዳን ይፈጽማሉ። ቀብር ላይ ጠዋፍ የሚያደርጉ አሉ፣ ቀብርን የሚዞሩ አሉ፣ ጠዋፍ የሚያደርጉ አሉ። ለምንድነው ጠዋፍ የሚያደርጉት? ቀብሩ ወልይ ስለሆነ ወይም ሳሊሕ ስለሆነ ከሱ ማለት ነው የሆነ ነገር እናገኛለን ብለው ስለሚያስቡ ነው። ያንን ምን ቀብር ምን የሚያደርጉት? ጠዋፍ የሚያደርጉት። አንዳንዶች ደግሞ ቀብር ላይ ምንድነው የሚያደርጉት? መለመን፣ ለቀብሩ መለመን ትተው፣ ዱዓ ለቀብሩ ማድረግ ትተው ከቀብሩ ባለቤት ማለት ነው ይከጅላሉ። ከቀብሩ ባለቤት ምን ይከጅላሉ? ርዝቃቸው እንዲያሰፋላቸው፣ እድሜያቸው እንዲረዝምላቸው፣ ቤተሰቦቻቸው የተባረከ እንዲሆን የተለያየ ነገር ምን ያደርጋሉ? ይጠይቃሉ። ይሄ ሁሉ ኹራፋት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ላ ቱሰሉ ኢለል ቁቡር፣ ወደ ቀብር ተቀጣይታችሁ እንዳትሰግዱ። ለምን? ዒባዳ ስለማይከናወንበት ቀብር ላይ ማለት ነው። አንድ ነገር ብቻ ነው የሚፈቀደው ቀብር ላይ። ሰዎች ሰላተል ጀናዛ ያልሰገዱ ከሆነ ወይም ያልሰገደ ከሆነ ቀብር ቦታ ላይ ከመቀበሩ በፊት አንድ ላይ ሆኖ ሊሰግዱ ይችላል። ሰላተል ጀናዛ ሩኩ የለውም፣ ስጁድ የለውም። ሰላተል ጀናዛ መሆኑ ይታወቃል፣ መስገድ ይችላል። ከተቀበረም በኋላ ማለት ነው ያልሰገደ የሆነ ሰው ምን ማድረግ ይችላል? መስገድ ይችላል። ሰላተል ጀናዛ ማለት ነው። ይሄ ዋሪድ ስለሆነ ነው። ይሄም ከነቢያችን ሰለላሁ ዐለይሂ ወሰለም የተገኘ ስለሆነ ነው። ከዚህ ውጭ ግን ያልታዘዝነውን ነገር ብንፈጽም ለሞተውም አካል የሚጠቅመው ነገር የለም፣ እኛም ደግሞ የምንጠቀመው ነገር ምንም ነገር አይኖርም ነው። طيب وعن أبي سعيد الخدري رضي الله تعالى عنه قال قال رسول الله صلى الله عليه وسلم إذا جاء أحدكم المسجد فلينظر فإن رأى في نعليه أذى أو قذرا فليمسحه وليصلي فيهما. أخرجه أبو داود وصححه ابن خزيمة. أبي سعيد الخدري الله ስራቸውን ይውደድላቸውና ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይላል። ኢዛ ጃአ አሐዱኩም المسجد፣ አንዳችሁ ወደ መስጂድ የመጣ እንደሆነ አሉ። ኢዛ ጃአ አሐዱኩም المسجد፣ አንዳችሁ ወደ መስጂድ የመጣ እንደሆነ ፈልየንዙር፣ በደንብ አድርጎ ያስተውል ይመልከት አሉ። በደንብ አድርጎ ይመልከት። ምኑን ነው የሚመለከተው? ከመስገዱ በፊት የለበሰው ልብስ የለበሰው ጫማ ከነጃሳ ማለት ነው ንጹህ መሆኑን በደንብ አድርጎ ያረጋግጥ። فإن رأى في نعليه በጫማው ላይ የተመለከተ ከሆነ አሉ። በጫማው ላይ የተመለከተ ከሆነ አዘን አው ቀዘር ቢማዕና ዋሂድ ነው። ቆሻሻ ነጃሳን ነገርን የተመለከተ ከሆነ ፈልየምሰሑ ምን ያድርገው? ያብሰው አሉ። ያብሰው ያን ነጃሳ ነገር በአፈር ከመሬት ጋር አያይዞ ማለት ነው ጫማውን ምን ያድርገው? ያብሰው። ወልዩሰሊ ፊሂማ ከዛም በኋላ ይስገድባቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ በኋላ ምን ያድርግ? ይስገድባቸው። አኽረጀሁ አቡ ዳውድ ወሰሐሐሁ ኢብኑ ኹዘይማ። ሐዲሱ ሰሒህ ሐዲስ ነው። ሐዲሱ የሚያመላክተው እንግዲህ ምንድነው?
በሁለት ጫማዎችን አድርጎ ጦሃራ እስከሆኑ ድረስ ሰላት መስገድ እንደሚቻል ከዚህ እንረዳለን። በል በሁለት ጫማዎችን ለብሶ መስገድ ሚነ ሱና ነው፣ ከሱና ነው የሚቆጠረው። ወከዛሊክ ቆሻሻ ካለባቸው ነጃሳ ካለባቸው ግን እሱን ለብሶ መስጊድ መግባት ይከለከላል። እሱን ለብሶ መስጊድ መግባት ይከለከላል። ጠብዓን ይሄ በሚባልበት ጊዜ ምናልባት አሁን ባለበት የመስጂድ ሁኔታ ስንመለከት መሳጅዶች ምንድናቸው? ምንጣፍ የተነጠፈበት ሁኔታ ነው። ስለዚህ ጫማው አርጎ ቢገባ ቢሰግድ ችግር የለውም። ነገር ግን ምን ሊፈጠር ይችላል? የመስጊድ ንጽህና ይቆሽሻል። ከዚህ አንጻር ይከለከላል። ከምን አንጻር? ከንጽህና አንጻር ማለት ነው። መስገድ አይቻልም፣ በጫማ መስገድ አይቻልም ተብሎ ሳይሆን በቤቱ ሲገባ ጫማውን አይደለም የሚያወልቀው። ምኑን ነው የሚያወልቀው? ካልሲውንም ያወልቃል። ካልሲው የቤቱ ምንጣፍ ምን እንዳያደርግበት እንዳይቆሽሽበት ማለት ነው። መስጂድ የተነጠፈን ምንጣፍ ደግሞ በጫማ ልርገጥ ቢል ይሄ አይሆንም። ከምን አንጻር? ከንጽህና አንጻር። ከሁክም አንጻር ከተባለስ ከሁክም አንጻር ከሆነ ግን ጦሃራ ከሆነ ሌላ ቆሻሻ ተሸክሞ ካልሆነ ቢሰግድበት ችግር የለውም። ሸሪያችን ምን ስላደረገው ይሄን ስላበቃልን ማለት ነው። ሌላው ከዚህ የምንረዳው ጫማ ላይ ያለ ነጃሳ እንዴት መወገድ እንዳለበት፣ ጫማ ላይ ያለ ነጃሳ እንዴት መወገድ እንዳለበት ጫማህን ወስደህ በውሃ ጠብ አላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምናልባት እንደዛ ቢባል በሚያጥበው ጊዜ ምን ሊሆን ይችላል? ጫማው ሊበላሽ ይችላል። ጫማው ሊበላሽ ይችላል። ጫማ ደግሞ ማበላሸት በሸሪያችን ደግሞ ንብረት ማባከን የተከለከለ ነው። ኢነል ሙበዚሪነ ካኑ ኢኽዋነ ሸያጢን። በየትኛውም አይነት መልኩ ንብረትን እንድናባክን አልታዘዘም። ከዚህ አንጻር ይበላሽ ነበር። ግን ሸሪያችን ደግሞ ያስቀመጠልን ምንድነው? በአፈር ነጃሳ የነካው ቦታ ከሆነ በአፈር ምን ያደርጋል? ያስወግደዋል። በዛ አይነት ሁኔታ ካስወገደው መስጂዱ አሸዋማ ከሆነ መስጂዱ ላይ ማለት ነው ጫማ ለብሶ የሚቻልበት አይነት ሁኔታ ከሆነ ሁኔታውን አይቶ ማለት ነው ገብቶ ቢሰግድ ችግር የለውም። ከዚህ ሐዲስ የምንረዳው ይሄንን ነው። በይበልጥ ደግሞ የሚቀጥለው ሐዲስ እንዴት መጠሃራት እንዳለበት ንጹህ ማድረግ እንዴት እንዳለብን ጫማው ያስረዳናል። ይሄ ሐዲስ وعن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم إذا وطع أحدكم الأذى بخفيه فطهورهما التراب أخرجه أبو داود وصححه ابن حبان። አቢ ሁረይራ ባስተላለፈው ዘገባ ላይ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኢዛ ወጢዐ አሐዱኩም አልአዛ አንዳችሁ ማለት ነው ነጃሳ ነገርን የረገጠ ከሆነ፣ ወጢዐ ማለት የረገጠ ከሆነ ማለት ነው። አሐዱኩም አልአዛ ነጃሳ የሆነ ነገር በጫማው የረገጠ ከሆነ ቢኹፈይሂ በጫማው የረገጠ ከሆነ ፈጡሁሩሁማ ጫማዎቹን ንጹህ የሚያደርግለት ነገር ምንድነው? ሁለታቸውን አቱራቡ አፈር ነው ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። የመጀመሪያውም ሐዲስ እንግዲህ ነጃሳ የነካው ከሆነ ምን ያድርግ? ፈልየምሰሕሁ ነው የሚለው፣ ያብሰው፣ መሬት ላይ ምን ያድርገው? ያብሰው ነው የሚለው። የበለጠ ደግሞ አፈር ካገኘና ከአፈር ጋር ሲገናኝ ምን ይሆናል? ያ ነጃሳው በቀላሉ ይወገድለታል። ይሄም የሚያሳየን የመጀመሪያውም ሐዲስ ይሄም ሐዲስ የሚያሳየን ምንድነው? ሰላት ላይ ከመግባታችን በፊት ነጃሳ ነገር ማስወገድ አለብን። ነጃሳ ነገር መወገድ አለበት። እስከ ነጃሳው ወደ ሰላት መግባት የለበትም። ከዛ የሰው ልጅ ከሚለብሰው ልብሶች መካከል አንዱ እንግዲህ ጫማው ነው። ጫማውን ለብሶ መስገድ ስለሚችል ጫማ ለብሶ መስገድ ሌላም ጥቅም ስላለው የሁዶች ይሄንን አድርገው ጫማ አድርገው ኢባዳ ያደርጉ። እኛ ደግሞ የሁዶችን በመቃረን ታዘናልና ይሄንን ስንሰራ ሱናውንም ሕያው እንደማድረግ ይቆጠራል። ባይሆን ያስቀመጥናቸውን ቀይዶችን ገደቦችን ምን ማድረግ የለበትም አንድ ሰው መርሳት የለበትም።
አንድ ሰው ጫማው እየሰገደ ነጃሳ መሆኑን ያረጋገጠ ከሆነ ወይም ደግሞ ነጃሳ መሆኑን ያወቀ ከሆነ ሰላት ላይ እየሆነ ምንድነው ማድረግ ያለበት? ሰላት ላይ ገብቷል። ሰላት ላይ ገብቷል። ይህንን አስመልክቶ እንግዲህ ያው ጫማ ጋር ተያይዞ ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ ጫማቸውን ለብሰው ሲያሰግዱ ሰሃቦች ሁላቸውም በአጠቃላይ ማለት ነው ምን አድርገዋል? ጫማቸውን ለብሰው ሰገዱ። ነቢ ሰለላሁ ዐለይሂ ወሰለም የሚሰሩትን ይሰራሉ ሰሃቦች ማለት ነቢ ሰለላሁ ዐለይሂ ወሰለም የተዉትን ደግሞ ይተዋሉ። ከዛ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰላት ላይ እያሉ ጫማቸውን አወለቁና ወረወሩ። ሲወረውሩ አሁንም ሰሃቦቹ ጫማቸውን አወለቁና ወረወሩ። ሲያደርጉ አደረጉ፣ ሲያወልቁ አውልቀው ወረወሩ። የአላህ መልእክተኛ ለምን እንደወረወሩ ሰሃቦች አላወቁ። ነገር ግን መወርወራቸውን ብቻ ነው የተመለከቱት። ነቢያችን ሰለላሁ ዐለይሂ ወሰለም አሰግደው ከጨረሱ በኋላ ይሄን ነገር ለመስራት ምንድነው ያነሳሳችሁ? ጫማችሁን አውልቃችሁ ለመወርወር ምንድነው ያነሳሳችሁ አሏቸው። አይ አንተ ስትወረወር አየንህ፣ እኛም ደግሞ ወረወርን አሉ። ሰሃቦች እንደዚህ ናቸው። ነቢያችንን ሰለላሁ ዐለይሂ ወሰለም ሲታዘዙ የሰሩትን ነገር ኮቴ በኮቴ ይሰራሉ። አንተ ስትወረውር አየን፣ እኛም ወረወርን፣ ሌላ የምናውቀው ነገር የለም አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ጅብሪል ዐለይሂ ሰላም መጥቶ ጫማዬ ላይ ነጃሳ ነገር እንዳለው ነገረኝ። ከዛም በኋላ ምን አደረግኩኝ? ወረወርኩኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ አወለቅኩኝ አሉ። ይሄ የሚያሳየው ታዲያ ምንድነው ከተባለ አንድ ሰው ሰላት ላይ ሆኖ ጫማው የተነጀሰ መሆኑን ካወቀ ወይም ደግሞ ልብሱ የተነጀሰ መሆኑን ካወቀ፣ ይሄ በጫማ ብቻ ምን አይደለም፣ ኻስ አይደለም፣ ልብስም ይመለከተዋል። ልብስ ለምሳሌ የሆነ ቦታ ላይ ነጃሳ ነክቶት ያ ነጃሳ የነካውን አጥበዋለሁ ብሎ ሁኔታው ሳይመችለት ቀርቶ በኋላ አጥበዋለሁ ብሎ ተወው። ከዛም በኋላ ሰላት ላይ ከገባ በኋላ ትዝ አለው። አያጋጥምም እንደዚህ አይነት ነገር ያጋጥማል። ማዛ ነፋል፣ ምንድነው የምናደርገው? ምን እንሰራለን? አንተ ቢያጋጥም ምን ታደርጋለህ?
አውልቆ ማስቀመጥ። አውልቆ ማስቀመጥ።
አውልቆ ማስቀመጥ። ኮት ከሆነ ልታወልቆ ትችላለህ። ኮት ከሆነ ማለት ነው ልታወልቆ ትችላለህ። طيب ሱሪ ከሆነስ ምን ታደርገዋለህ?
ሰላቱን አቋርጦ።
ምን ብለዋል ዑለማዎቹ? በሚያወልቅበት ጊዜ ማለት ነው አውራው የማይታይ ከሆነና አውራው ማይገለጽ ከሆነ ያወልቀዋል። ነገር ግን አውራው የሚጋለጥ ከሆነ የዛን ጊዜ ዞሮ ዞሮ ምን ሰላቱ ምን ይሆንበታል? ይበላሽበታል። የዛን ጊዜ ያቋርጣል ማለት ነው። አቋርጦ ወጥቶ ከዛም በኋላ ቀይሮ ምን ያደርጋል? ይመጣል። ሰላቱን ሰግዶ ከጨረሰ በኋላ ትዝ ያለው ከሆነስ በዚህን ጊዜ ሰላቱን አይመልስም ማለት ሰላቱን አይመልስም ከሰገደ ካለቀ በኋላ ከሆነ። ለምን ሲባል ረበና ላ ቱአኺዝና ኢን ነሲና አው አኽጣና የሚለውን እንደ መረጃ አድርገው ያቀርባሉ። ወላሁ ተዓላ አዕለም። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢለላህ ወአስተግፊሩከ ወአቱቡ ኢለይክ።